የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበሩ የጠቅላይ ሚኒስትር አብይ አህመድ ቤተ መንግስት ወደ ባህር ዳር አሊያም ወደ መቀለ ይዛወር ሲሉ በይፋ ተናግረዋል። የኦፌኮ ምክትል ሊቀመንበር እንደሚሉት ከሆነ አዲስ አበባ የኦሮሚያ ክልል ተቋማት ብቻ የሚቀመጡባት ከተማ መሆን አለባት። ዝርዝሩን በዜናችን ይዘነዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ በሶማሊያ መዲና ሞቃዲሾ የተለያዩ ስፍራዎችን ጎብኝተዋል። ከጎበኛቸው ስፍራዎች መካከል በሞቃዲሾ ከተማ ዳርቻ የሚገኙት የሶማሊያ የባህር ዳርቻዎች ይገኙበታል። ከዚህ ጋር በተያያዘ ኢትዮጵያና ሶማሊያ በሞቃዲሾ በጋራ ያወጡት የአቋም መግለጫ ምን ይመስላል የሚለውን እንመለከታለን። አማራ ክልልን ካወደመው ሁለት ዙር ጦርነት መልሶ ለማቋቋም 10 ቢሊዮን ዶላር ያስፈልጋል ተብሏል። ሌላኛው የዜናችን ትኩረት ነው። ከዚህ ውጭ ከሰሞኑ በርካታ ሰዎችን የቀጠፈ ግጭት የተካሄደበት የኢትዮጵያና የኬንያ ድንበር ወቅታዊ ሁኔታ ምን ይመስላል የሚለውንም የምንመለከት ይሆናል። ሌሎችም ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የፕሮፌሰር መረራ ጉዲና ምክትል ሊቀመንበር የሆኑት ሙላቱ ገመቹ የፌዴራል መንግስት አዲስ አበባ ለቆ መቀለ አሊያም ባህር ዳር ይሄድ የሚል ምክረ ሀሳብ አቅርበዋል። የኦፌኮ ምክትል ሊቀመንበሩን ያሉት ከሰሞኑ ከኦሮሞ ነጻነት ግንባር ኦነግ ጋር በመሆን የሽግግር መንግስት ምስረታ ጥያቄን በሚመለከት ይፋ ያደረጉትን መግለጫ ተከትሎ ከሪፖርተር ጋር ባደረጉት ቃለ ምልልስ ነው። እርሳቸው ፊንፊኔ እያሉ የጠሯት አዲስ አበባን በኦሮሚያ መሀል ትገኛለች ሲሉ የተናገሩት ምክትል ሊቀመንበሩ ታሪክም መልክዓ ምድርም ይህንኑ ያሳያል ሲሉ ሙግታቸውን አስደምጠዋል። በማከልም አዲስ አበባ ከአዳማም ሆነ ከጅማ አትለይምና በኦሮሚያ ክልል ስር ሆና መስተዳደር አለባት ባይ ናቸው። ከዚህ በመቀጠል ስለ አዲስ አበባ የፌዴራል መንግስት መቀመጫነቷን በተመለከተ ማብራሪያ ይሰጣሉ። የፌዴራል መንግስት ከፈለገ ቦታ ወይንም መሬት አይኖረውም። ስለዚህ ባህር ዳር ላይም መቀለ መቀመጫውን ማድረግ ይችላል የሚል አነጋጋሪ አስተያየት ሰጥተዋል። አቶ ሙላቱ ስለ ኤሊሊ መድረክ ሲያብራሩ ደግሞ ገዢው ፓርቲ ከኛ ጋር ተገናኝቶ አልተነጋገርም፣ ለጊዜው መፍትሄ ይሆናል ብለን ነው የወጣ ነው ብለዋል። በዚህ ሀሳብ የሚስማሙ ፓርቲዎች ካሉም በደስታ እንቀበላለን ያሉት አቶ ሙላቱ ገመቹ በሁለቱም ተፋላሚ ወገኖች ማለትም በፌዴራል መንግስቱና በኦሮሚያ ክልል የሚንቀሳቀሰው ሸኔ አሊያም የኦሮሞ ነጻነት ሰራዊት ውጊያ የኦሮሞ ህዝብ ተጎድቷል ባይ ናቸው። በማከልም መንግስት እኔ በምርጫ የተመረጥኩ ነኝ ይላል። የኦሮሞ ነጻነት ሰራዊት ደግሞ መንግስት የሚያውቀው ቋንቋ ጠመንጃ ነው፣ በእርሱ አነጋግረዋለሁ እያለ ይገኛል ባይ ናቸው። በዚህ ማለት ሰላማዊ ሰው መውጣት መግባት አልቻለም፣ እንደ አውሬ እየታደነ እየተገደለ ነው ሲሉም ተደምጠዋል። አስከሬን እየተቃጠለ ነው። መንግስት ዋነኛ ሚናውን የዜጎችን ደህንነት ማስጠበቅ አልቻለም። ለዚህም ነው የሽግግር መንግስት ምክረ ሀሳብ ያቀረብ ነው ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ዛሬ በሞቃዲሾ መክረዋል። ጠቅላይ ሚኒስትር አብይ ኢትዮጵያና ሶማሊያ ከአንድ ዓመት በዘለቀ ዲፕሎማሲያዊ ውጥረታቸውን ለማርገብ በቱርክ አደራዳሪነት ከተስማሙ በኋላ ነው ለመጀመሪያ ጊዜ በሞቃዲሾ ጉብኝት ያደረጉት። የሁለቱ ሀገራት መሪዎች ከውይይቱ በኋላ በጋራ ባወጡት መግለጫ የዛሬው ምክክር ባለፉት ወራት ሀገራቱ ግንኙነታቸውን ለማደስ ያካሄዷቸውን ተከታታይ ውይይቶች ያጸና ነው። ኢትዮጵያና ሶማሊያ ጥልቅ ታሪካዊ ትስስር እንዳላቸው የጠቆመው መግለጫው ሀገራቱ በዲፕሎማሲ፣ ኢኮኖሚያዊና ማህበራዊ ትብብራቸውን በማስፋት የእርስ በርስ መተማመን መገንባት እንዳለባቸው አጽንኦት ሰጥተዋል። ሀገራቱ የጋራ ዕጣ ፈንታ ያላቸው ሉዓላዊ ሀገራት መሆናቸውን በመጥቀስም ለቀጠናው መረጋጋትና እድገት በጋራ ለመስራት መሪዎቹ ስምምነት ላይ መድረሳቸውን ነው የጠቀሰው። የሀገራቱን የህዝብ ለህዝብ ትስስር የሚያጠናክሩና ኢኮኖሚያዊ ትስስርን የሚያጎለብቱ መሰረተ ልማቶችን ለመገንባት መስማማታቸውን አብራርተዋል። መሪዎቹ የሀገራቱን ግንኙነት ለማሻሻል በቱርክ በተደረሰው ስምምነት መሰረት አንካራ Declaration የቴክኒክ ቡድን ንግግር መጀመሩንም ያደነቁ ሲሆን ለገንቢ ንግግርና ትብብርም ዝግጁ መሆናቸውን ጠቁመዋል። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነትን በቀጠናው መረጋጋት ለማስፈን ወሳኝ ሚና ነው ብለዋል። የሀገራቱ የጦር መሪዎች በቅርቡ ባደረጉት ምክክር የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወይንም አውሶም ውስጥ እንዲሰማራ መስማማታቸው የሚታወስ ነው። የኢትዮጵያና የሶማሊያ መሪዎች ለሀገራቱ የጋራ ፍላጎት ሰላምና መረጋጋት በትብብር ለመስራት ቁርጠኛ መሆናቸውንም ባወጡት የጋራ መግለጫ አረጋግጠዋል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ሰነድ የአዲስ አበባና ሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከዚህ ባለፈ ከስር የምትመለከቱት ምስል ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በሞጋዲሹ ባህረ ገብ መሬት የህንድ ውቅያኖስን ሲጎበኙ የሚያሳይ ነው። ዛሬ በሶማሊያ መዲና ሞቃዲሾ ይፋ የስራ ጉብኝት ያደረጉት አብይ በከተማዋ ከጎበኛቸው ስፍራዎች መካከል በተለምዶ ሶማሊያ ቢች የተባለ የሚጠራው የባህር ዳርቻ ይገኝበታል። በቀይ ባህር አሊያም በህንድ ውቅያኖስ ለኢትዮጵያ ወደብ ብቻ ሳይሆን የባህር በር ለማጎናጸፍ እየሰሩ እንደሆነ የሚናገሩት ጠቅላይ ሚኒስትር አብይ ውቡን ህንድ ውቅያኖስ በቅርበት ጎብኝተውታል። በሶማሊያ መሪ ሼክ መሐመድ አማካኝነት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ነበረ ለመጀመሪያ ጊዜ ለይፋ የስራ ጉብኝት ሞቃዲሾ የተገኙት። ሶማሊያ ከአንድ ዓመት በፊት ኢትዮጵያና ሶማሊላንድ የተፈራረሙትን የባህር በር አጠቃቀም የመግባቢያ ሰነድ ሉዓላዊነትን የሚጥስ ነው በማለት ስትቃወምና የጦርነት ነጋሪት ስትመታ መቆየቷም የቅርብ ጊዜ ትዝታ ነው። የአንካራው Declaration ግን ሞቃዲሾና አዲስ አበባ በዚህ መልኩ ወዳጅነታቸው እንዲታደስ ምክንያት ሆኗል። ለዚህም ይመስላል የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ኃላፊ ሳንዶካን ደበበ ሩቅ አስበን ጀምረናል፣ የኢትዮጵያ መጻኢ ዘመን ብሩህ ነው ሲሉ ጻፉት። በጉብኝቱ በቱርክ አንካራ የተደረሰው ስምምነትን የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይም ሁለቱም መሪዎች እንደሚወያዩ ነው የተሰማው። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በቆይታቸው በሰላምና ጸጥታ፣ ኢኮኖሚ፣ ዲፕሎማሲና የተቀናጀ መሰረተ ልማት ግንባታን ጨምሮ በርካታ ጉዳዮች ላይ ሰፊ ውይይት አድርገናል ብለዋል። የአፍሪካ ቀንድ በተፈጥሮ ሀብት የታደለ ነው፣ ለም መሬት፣ ንጹህ ውሃና የሰው ሀብት አለውም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በማከልም ይሁን እንጂ እንደ ቀጠና ራሳችንን ለመመገብ ትግል እያደረግን ያለው ጠቅላይ ሚኒስትሩ የጋራ ዓላማችንን ለማሳካት በትብብር መስራት ይጠበቅብናል ባይ ናቸው።
የሰዓቱ ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት እንደዚሁም በድርቅና በበሽታዎች ምክንያት ተጽዕኖ ውስጥ የሚገኘውን አማራ ክልል መልሶ ለመገንባት 10 ቢሊዮን ዶላር እንደሚያስፈልግ ተገልጸዋል። ይህ የተነገረው የክልሉ ከፍተኛ ስራ ኃላፊዎች፣ ዓለም አቀፍ ድርጅቶች፣ አምባሳደሮችና አጋር አካላት በተገኙበት በአዲስ አበባ እየተካሄደ ባለው የክልሉ የሰብአዊ ድጋፍና የመልሶ ግንባታ ጥረቶች ግምገማና የምክክር መድረክ ላይ ነው። የአማራ ክልል ርዕሰ መስተዳድር አረጋ ከበደ መድረኩ የክልሉን አሁናዊ ሁኔታ ለዓለም አቀፍ ማህበረሰብ ማሳወቅና የሰብአዊ እርዳታን ለህዝባችን ተደራሽ ለማድረግ ብሎም የወደሙ የመሰረተ ልማቶችን መልሶ ለመገንባት ወሳኝ ሲሉ ተደምጠዋል። ርዕሰ መስተዳድሩ በዚህ ወቅት በክልሉ ውስጥ የዘለቀው ግጭት ትልቅ ፈተና ሆኖ መቀጠሉን ጠቅሰው ዓለም አቀፍ የልማት ድርጅቶች እያደረጉት ያለው ድጋፍ ተጠናክሮ እንዲቀጥልም ጠይቀዋል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭትና በጦርነት ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት 112 ቢሊዮን ብር በላይ እንደሚያስፈልግም የክልሉ ትምህርት ቢሮ በቅርቡ አስታውቋል። በተጨማሪም ባሳለፍነው ዓመት በክልሉ ባለው የትጥቅ ግጭት በማህበራዊና በኢኮኖሚ ተቋማት ላይ በታጣቂ ቡድን በደረሰ ውድመት ከ15 ቢሊዮን ብር በላይ ጉዳት መድረሱን የክልሉ መንግስት አስታውቋል። ዛሬ በተካሄደው የውይይት መድረክ የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን ማሪ ክልሉ ባለፉት ዓመታት በደረሰበት ተፈጥሯዊና የሰው ሰራሽ አደጋዎች ለከፍተኛ ችግር መጋለጡን አንስተዋል። በክልሉ የወደሙ መሰረተ ልማቶችን መልሶ ለመገንባትም ከ10 ቢሊዮን የአሜሪካን ዶላር በላይ እንደሚጠይቅ ያነሱት ቢሮ ኃላፊው የክልሉ መንግስት በየዓመቱ የመልሶ ግንባታ በጀት መድቦ ሲሰራ ቢቆይም ከጉዳቱ መጠን አንጻር መሸፈን አለመቻሉ ነው የጠቆሙት። ዜናችን እንደቀጠለ ይገኛል። የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀል ችሎት ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል ወይንም ጆን ዳንኤል እንዲከላከሉ ብይን ሰጥተዋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ በጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ላይ በነሐሴ 16 ቀን 2016 ከምሽቱ በግምት 3 ሰዓት ተኩል ላይ ከአዲስ አበባ ወደ መቀለ ከተማ ለመጓዝ በነበረው አውሮፕላን ላይ ለበረራ ዝግጁ ቢሆንም የአየር ሁኔታ ለበረራ አዳጋች በመሆኑ በረራው ቢደረግ በሰው ሕይወትና በንብረት ላይ የሚያደርሰውን ከባድ አደጋ ለመከላከል ጉዞ ተሰርዞ መንገደኞችም ከአውሮፕላኑ እንዲወርዱ ሲነገራቸው በረራው በግድ መደረግ አለበት፣ አውሮፕላኑ ይከስከስ አንወርድም በማለት ቀሪ ተሳፋሪዎችም እንዳይወርዱ በመከልከል አሳድመዋል በሚል በዝርዝር ጠቅሶ ክስ አቅርቦባቸው ነበር። በተጨማሪም አቃቤ ሕግ አንደኛ ተከሳሽን ጆን ዳንኤል በተባለ ተከሳሽ ላይ በሶስተኛ ክስ የኮምፒውተር ወንጀል ለመቆጣጠር የወጣውን አዋጅ 2008 አንቀጽ 13 ንዑስ ቁጥር 3 ስር የተመለከተውን ድንጋጌ በመተላለፍ ቲክቶክ በተባለ ማህበራዊ ሚዲያ ላይ በተንቀሳቃሽ ምስል ቀርጾ በቀጥታ ስርጭት ማስተላለፍ የሚል ክስም አቅርቦበት ነበር። በዚህ መልኩ ተከሳሾቹ የክስ ዝርዝሩ ከደረሳቸው በኋላ ያቀረቡትን የዋስትና ጥያቄ ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በተሰጠ ትዕዛዝ መሰረት ከማረሚያ ቤት ቀርበው ጉዳያቸውን ተከታትለዋል። ተከሳሾቹ የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን በመስጠታቸው አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ምስክሮችም ቃል አሰምተዋል። ፍርድ ቤቱ የአቃቤ ሕግ ማስረጃ መርምሮ ዛሬ በዋለው ችሎት ሁሉም ተከሳሾች በአንደኛ ክስ ማለትም በወንጀል ሕግ አንቀጽ 504 መሰረት እንዲከላከሉ ብይን ሰጥተዋል። ሁለተኛውን ክስ በሚመለከት ፍሬ ነገሩ በአንደኛ ክስ ተጠቃሎ የተገለጸ በመሆኑ ተከሳሾቹ በሁለተኛ ክስ ነጻ በማለት በአንደኛው ክስ ብቻ እንዲከላከሉ ፍርድ ቤት ብይን ሰጥተዋል። በተጨማሪም ፍርድ ቤቱ ጆን ዳንኤል የተባለው አንደኛ ተከሳሽን በተደራራቢ በቀረበበት በሶስተኛ ክስ የኮምፒውተር ወንጀል የተመለከተውን ድንጋጌ መተላለፍ በሚለው ክስ እንዲከላከልም ብይን ሰጥተዋል። ፍርድ ቤቱ የተከሳሾችን የመከላከያ ማስረጃ ለመጠባበቅ ለመጋቢት 16 2017 ቀጠሮ ሰጥተዋል። በመጨረሻም ኢትዮጵያና ኬንያ በሚዋሰኑበት በደቡብ ኢትዮጵያ ክልል ዳሰነች ወረዳና በሰሜን ኬንያ ቱርካና የድንበር አካባቢዎች የካቲት 12 በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን የሁለቱ ወገን ልዑካን ውይይት ተካሂደዋል። በደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ኃላፊ ወገኔ ብዙነህ የተመራ የክልሉ ከፍተኛ ልዑክ ከኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊያስ ካቪላ የተመራ የካውንቲ ከፍተኛ መንግስትና የጸጥታ መዋቅር አመራሮች ጋር ከትላንት በስቲያ ውይይት ተካሂደዋል። በውይይቱ የሁለቱ ሀገራት የክልል ከፍተኛ መንግስት አመራሮች በድንበር አካባቢ የሚፈጠሩ ግጭቶችን ለመፍታትና ስፍራውን ወደ ነበረበት ሰላም ለመመለስ በጋራ ለመስራት መስማማታቸውን የዳሰነች ወረዳ ኮሚኒኬሽን መረጃ ያሳያል። የደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በድንበር አካባቢ ጠንካራ የህዝብ ለህዝብ ግንኙነት ስራዎችን በመስራት ግጭቶችን መከላከል እንደሚቻልም ተናግረዋል። ጠንካራ የመረጃ ቅብብሎች ስርዓትን በመዘርጋትም የሚፈጠሩ ግጭቶች የከፋ ጉዳት ሳይደርሱ መከላከል ይቻላል ባይ ናቸው። የኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊያስ ካቪላ በበኩላቸው ኢትዮጵያና ኬንያ ጠንካራ ስትራቴጂካዊ አጋርነት ያላቸው ሀገራት መሆናቸውን ጠቅሰው ሆኖም ግን በድንበር አካባቢ የሚኖሩ የህብረተሰብ ክፍሎች መካከል የተፈጥሮ ሀብት አጠቃቀምን መሰረት ያደረጉ ግጭቶች እንደሚስተዋሉ ተናግረዋል። በማከልም ችግሮችን በጋራ ትብብር በመፍታትና በድንበር አካባቢ ዘላቂ ሰላም በማስፈን የየሀገራቱ ዜጎች ጠንካራ ኢኮኖሚያዊ ትስስር እንዲፈጥሩ ማድረግም ይገባል ባይ ናቸው። ኢትዮጵያና ኬንያ በሚዋሰኑባቸው ደቡብ ኦሞ ዞን ዳሰነች ወረዳ ከኬንያ በመጡ ታጣቂዎች በተቀሰቀሰ ግጭት ሳቢያ ቢያንስ 13 ኢትዮጵያውያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸው ተሰምተዋል። በኬንያ በኩል ከ20 በላይ ዜጎችም እንደተገደሉ መረጃዎች ያሳያሉ። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።